እሳቸው የሌላው ስነ ስርዓት ላይ ተገኝታ የጀዋር ስነ ስርዓት ላይ የምትቀር ቤተ ክርስቲያን አንፈልግም። ጀዋር ማን ነው? ቤተ ክርስቲያን ማን ናት? ጀዋር የእስልምና እምነት ተከታይ ነው። በሌላ መልኩ ፖለቲከኛ ነው። ቤተ ክርስቲያን ስለ ፖለቲካ አታቀነቅንም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እስልምናን አትሰብክም። በወገንነቱ ታከብረዋለች። እምነቱን አትነካው፣ አትቃወመውም። ዛሬ አይደለም ትናንትና በክብር የተቀበለችው ነው። ትናንትና ምንም እስልምና የሚባለው የኢትዮጵያ ምድር ላይ ሳይኖር አባቶቻችን እጆቻቸውን ዘርግተው ዓለም ሲያሳድዷቸው የተቀበለች እናት ቤተ ክርስቲያን ናት። አቅፋ ደግፋ እያስተማረችም ያኖረች ናት። ግን ጀዋር ላይ ተገኝታ አብራ ማጨብጨብ፣ የእሱን ሀሳብ መደገፍ፣ ከእሱ ሀሳብ ጋር መራመድ የለባትም። ስለዚህ እዚያ ካልተገኘች እንዲህ አይነት ቤተ ክርስቲያን አታስፈልግም ካሉ እነዚህ ሰዎች ከቤተ ክርስቲያን የወሰዱት መስቀሏንና ልብሷን እንጂ አስተሳሰባቸው ጨርሶ የለም። በእነዚህ ሰዎች ተሰብስቦ ውሳኔ መስጠት የቅዱስ ሲኖዶሱ ድርሻ ስለሆነ ግድ ነው። ሰልፋቸውን እንየው። ከነማን ጋር ነው ሰልፋቸው? ከነማን ጋር ነው ውሏቸው? እኔ እስካሁን ባየሁት፣ መቼም ዘመኑ ሚዲያው ክፍት ስለሆነ፣ እገሌ እገሌ ተብለው ከታወቁ ክርስቲያኖች፣ ቤተ ክርስቲያንን ከሚያሳንጹ የኦሮሚያ ልጆች፣ ለሃይማኖታቸው ቀና ደፋ ከሚሉ የኦሮሚያ ተወላጆች ጋር አላየውም። የኦሮሚያ ተወላጅ በሚል ከአቶ ጁነዲን ሳዶን፣ ከክቡር አቶ ጁነዲን ሳዶ ጋራ ነው ያየኋቸው። እሬቻ በዓል ላይ አሰላ ሲከበር አይዟችሁ በርቱ፣ የተከበሩ ታጋይ ቄሳችን በላይ መኮንን ከጎንህ ነን፣ በርታ፣ ቀጥልበት ሲሉ የሰማን እሱን ነው። አንደኛ እንዴት ነው ቀጥልበት ለማለት? የእሳቸውን ሃይማኖት እየሰበከ አይደለም። ኦርቶዶክስን ላፍርስ የሚል ቀጥልበት ቄሳችን ከመቼ ዕለት ወዲህ ነው የእስልምና ቄስ የሆኑ እኒህ ሰውዬ? ይሄ ራሱ እኮ ያስጠይቃል። ቄስነታቸው ለኦርቶዶክስ ነው። እንደ መጠሪያ ቄስ ማለት ይቻላል። ስለዚህ ትግላቸው ከየትኛውም አካባቢ ስናይ ስንመለከት ከእነ አቶ ጆሃር ጋር ነው የተሰለፉት። ከፖለቲከኞች ጋር ሁነው ነው ውረሩ፣ ያዝ፣ ቀማ፣ እጅህ አስገባ፣ አስወጣ ወራሪን ሲል የሰማ ነው። ይሄ ትንሽ ነገር ስላልሆነ፣ እንደው በቋሚ ሲኖዶስና በቤተ ክህነት እንዲህ ብለናል የሚባል ነገር ስላልሆነ፣ ውስጣችንም ከፋፍለናል የሚል ወሬ ስለነበረ በአቋም ደረጃ ሁሉም አባላት ተጠርተዋል። የተጠሩ ሁሉ መገኘት የነሱ ድርሻ ነው። ከተገኙ በኋላ ደግሞ ትክክለኛ ነው ብለው ያመኑበትን መናገር የነሱ ድርሻ ነው። ግን ያለምንም ድምፅ ልዩነት እንዳስተሳሰብ እንዲህ ብናደርግ እንዲህ ብናደርግ የሚል ነገር ተነስቶ በአንድ ድምፅ ሙሉ በሙሉ ይህን ውሳኔ ወስኗል። ሲኖዶስ ያደረገው ይህን ነው።
ሁላችሁም አሁን ይቅርታ እንድታደርጉልን እፈልጋለሁ። ከዚህ ተንበርክኬ የኢትዮጵያን ሕዝብ ይቅርታ ማለት እፈልጋለሁ።